بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين صلى الله عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. الله سبحانه وتعالى በተከበረው የቁርአን አያው ምን ይላል? واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። አንተ ሙሐመድ ሆይ ብለህ በል ለወላጅ ለእናት ለአባቶችህ ማለት ነው። ወክፊድ ዝቅ አድርግላቸው ለነሱ ማለት ነው። የእዝነት የመተናነስ የሆነን ክንፍን ዝቅ አድርግላቸው ብለህም በል ጌታዬ ሆይ እዘንላቸው፣ ከማ ረበያኒ ሰጊራ በህፃን ሁኜ እንዳሳደጉኝ እንደተንከባከቡኝ አንተ ደግሞ አሁን እዘንላቸው በላለ አላህ ስብሓነሁ ወተዓላ። ኢንሻአላህ ዛሬ በአላህ ስብሓነሁ ወተዓላ ፍቃድ የምናየው ስለ እናቶቻችን ይሆናል ማለት ነው። እንግዲህ እናት ብሎ ማለት ትልቅን ደረጃ በህይወታችን ላይ መስጠት ካለብን ሰዎች መካከል አንዷ ነች። ከሚስት ከማንም በላይ ነች እሷ። ምናልባት ልጅ ቢሞትብን ይተካል፣ አባት እናት ቢሞት ግን አይተካም። ምናልባት ሚስት ብትሞትብን ምናልባት ሌላ ማግባት ይችላል ሰውየው። እንደዚሁም አጎት ቢያልፍበት ቢሞትበት ሌላ አጎት ይኖረዋል። እህት ቢሞትበት ሌላ እህት ይወለድለታል። ወንድም ቢሞትበት ሌላ ወንድም ይወለድለታል። ነገር ግን እናት አንዴ እሷ ካንተ ከተሰወረች ወይም ከጠፋች ከሞተች እሷን የሚተካት ላንተ በዚህ ምድር ማንም የለምና እናት ትልቅን ደረጃ ትይዛለች። ለዛ ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ወደ ሚንበር እየወጡ ባሉበት ሰዓት አሚን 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 አሉ ሶስት ጊዜ። ከዛ አንተ የአላህ መልእክተኛ ሆይ ቢማ አመንተ አሚን ያልከው ለምንድነው ተብሎ ተጠየቁ ረሱል ዓለይሂ ሰላቱ ወሰላም። አሚን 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 ሶስት ጊዜ አሚን ያላችሁት ለምንድነው በሚባሉ ጊዜ አታኒ ጅብሪሉን ጅብሪል እኮ ወደ እኔ መጣና ፈደዓ ዱዓ አደረገ፣ እኔም አሚን አልኩኝ። ያደረገው ዱዓ ደግሞ ረጊመ አንፉ ምርኢን ወጀደ አበዋሁ አው አበወይሂ፣ አንድ ሰው ሁለት አባቶቹን አገኘ፣ ማለትም ሁለት አባትና እናቱን አገኘ፣ በህይወት አገኛቸው። ዒንደል ኪበር እድሜያቸው በጣም ገፍቶ አገኛቸው። ወለም የድኹል ቢሂመል ጀና፣ በእነኚህ በሁለቶቹ በአባትና በእናቱ ጀነት ያልገባን ሰው አላህ ያዋርደው ብለው ጅብሪል ዱዓ አደረጉ። እናት አባቱን በህይወት አግኝቶ እናት አባቱን መታዘዝ እየቻለ የነሱን ሐቅ መወጣት እየቻለ ለነሱ መልካም በመዋል ጀነት መግባት እየቻለ ነገር ግን በህይወት እያሉ መልካም ያልዋለላቸውና በእነሱ ምክንያት ጀነት ያልገባ ሰው የተዋረደ ይሁን አለ ጅብሪል ዱዓ አደረገ። ረሱል ዓለይሂ ሰላቱ ወሰላም አሚን አሉ። ዱዓ የሚያደርገው የመላኢኮች አለቃ ነው። ዱዓ የሚያደርገው የመላኢኮች አለቃ ነው። አሚን ብለው ደግሞ ዱዓውን የሚቀበሉት የሩሱሎች የመልእክተኞች ሁሉ አለቃ የሆኑት ነብዩና አልከሪም ሰለላሁ ዐለይሂ ወሰለም እሳቸው ናቸው። ፈኒዕመ ዳዒ ፈኒዕመ አልሙአሚን፣ ምንኛ ዳዒ አድራጊ ነው፣ ምንኛስ ነው ደግሞ አሚን የሚለው አካል ትልቅነቱ። ታዲያ ይሄ ዱዓ ይመለሳል እንዴ? ታዲያ ይሄ ዱዓ ይሄ እርግማን ባዶውን ይቀራል እንዴ? በፍጹም አይቀርም። የተዋረደ ይሁን እናት አባቱን በህይወት አግኝቶ ጀነት ያልገባ ሰው። በእናት አባቶቻችን ነው ጀነት የምንገባው። እናት አባቶቻችን ጀነት የመግቢያችን ሚስጥር ከሆኑት መካከል አንዱ ናቸው። አንድ ሰው ወደ አቡ አደርዳ መጥቶ እንዲህ አላቸው፣ ያ አባ ደርዳ፣ አንተ የደርዳ አባት የሆንከው ሆይ أمي تريد أن أطلق زوجي፣ የኔ እናት ባለቤቴን እንድፈታት ትፈልጋለች፣ ምን ይሻለኛል አላቸው። አንድ ሰው መጥቶ እሳቸው ምን አሉ? سمعت رسول الله صلى الله عليه وسلم يقول፣ ረሱል እንዲህ ሲሉ ሰምቻቸዋለሁኝ አሉ። ረሱል እንዲህ ሲሉ ሰምቻቸዋለሁኝ አሉ። الوالد أوسط أبواب الجنة፣ ወላጅ የጀነት በር መካከል ናቸው አሉ። فإن شئت فأضع ذلك الباب፣ ከፈለክ ግን ይህን ባብ ልተወውና ልታጠፋው ትችላለህ። ማለትም ሚስትህን ካስቀደምክ ከእናትህ ይልቅ፣ ሚስትህን ካስቀደምክ ከእናት ከአባትህ ይልቅ ይሄን በር የጀነት በርህን እየዘጋሁ ነው። ስለዚህ ምንም ጥርጥር የለውም። ጀነትን መግባት ከፈለክ ደግሞ ይህን በር መጠበቅ ከፈለክ የእናትህን ሐቅ ጠብቅ አሉት አቡ ደርዳ። እንዲህ ሲሉ ረሱል ዓለይሂ ሰላቱ ወሰላምን ሰምቻቸዋለሁ ይላሉ። እናት ከሚስት ጋር ፈጽሞ አትወዳደር፣ ከልጅ ጋር ፈጽሞ አትወዳደር። ብዙዎቻችን የተዘናጋንበት እናታችንን ሳናገባ እንንከባከባታለን። እናታችንን ልጆችን ሳንወልድ እናስታውሳታለን በየቀኑ። ካገባን በኋላማ እናታችንን ዘንግተን ሚስቶቻችን ጋር፣ እናታችንን ዘንግተን ልጆቻችን ጋር የደስታ ህይወት እንኖራለን። ለሚስታችን ብዙ ስጦታን እንገዛለን። ለልጆቻችን ብዙ ስጦታን እንገዛለን። በቻልነው አቅም ለማስደሰት እንሞክራለን ልጆቻችንን። ነገር ግን እናታችንን ያችን ምስኪኗን እናታችንን እሷን ግን አናስታውሳትም። መሆን የነበረበት እንደዛ አልነበረም። እንደውም እነሱ ልናግዛቸው ልናስደስታቸው የሚገባው፣ እናትን ልታስደስታት የሚገባው ዒንደል ኪበር ትልቅ እድሜ ላይ በደረሰች ጊዜ ነው። አንተም ወልደህ አርጅተህ እሷም አርጅታ ብቻዋን መንቀሳቀስ በማትችልበት አጋጣሚ የዚያን ሰዓት ነው ያንተ እርዳታ የሚያስፈልጋት። እሷ እኮ ካንተ ጭን ላይ አልተጽዳዳችም። ነገር ግን ደግፈኝ ብቻ ነው ያለችህ። ልትደግፋት ይገባል። እሷ አንተን መደገፍ ማቀፍ ብቻ ሳይሆን ሰገራህን እሷ ላይ ነበረ ስትጽዳዳ የነበረው፣ ሽንትህንም እንደዚሁም አስቀያሚ የሚባል ነገር ከእሷ ላይ ነበር ስታራግፍ የነበረው። እሷ ይህን ሁሉ ፈጽምልኝ አላለችህም፣ ይህን ሁሉ ካሰኝ አላለችህም። ነገር ግን መልካምን ንግግር ለእሷ ተናገራትም። ዝቅ የማለትም ክንፍህን ዝቅ አድርግላትም፣ የእዝነት ክንፍህን ለእሷ ዝቅ አድርግላትም። ይሄ ካልሆነ ግን ልክ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ኩሉ ذኑብ ዩአኺሩ ላሁ ሚንሃ ማ ሻአ ኢላ የውም አልቂያማ ኢላ ዑቁቀ ልዋሊደይን አሉ ረሱል ዓለይሂ ሰላቱ ወሰላም። ማንኛውንም ወንጀል አላህ Subhanahu Wa Ta'ala እስከ የውም አልቂያማ ያዘገየዋል። አንድ ሰው ወንጀል ይሰራል፣ ዝሙት ይሰራል፣ ይሰርቃል፣ ብቻ ወንጀል ይሰራል። አላህ ይሄን ወንጀል ወዲያውኑ አይቀጣውም፣ እስከ የውም አልቂያማ ቅጣቱን ያዘገይበታል አሉ ረሱል ዓለይሂ ሰላቱ ወሰላም። ኢላ ዑቁቁል ዋሊደይን የወላጅን ሐቅ ማጣበብ ሲቀር አሉ ረሱል ዓለይሂ ሰላቱ ወሰላም። የወላጅን ሐቅ የማትጠብቅ ከሆነ፣ እናት አባቶቻችንን የማናከብር ከሆነ፣ ሐቃቸውን በተገቢ የማንወጣ ከሆነ ፈኢነሁ ዩዐጅሉ ሊሳሒበሁ አላህ Subhanahu Wa Ta'ala ለዚህ ሰው ቅጣቱን ዱንያ ላይ ያቻኩልለታል። ያዕኒ العقوبة في الدنيا قبل يوم القيامة የቅያማ ቀን ከመድረሱ በፊት ዱንያ ላይ ቅጣቱን ያቻኩልበታል። አኼራ ብቻ አይደለም ቅጣቱ፣ ዱንያ ላይ ትቀጣለህ። ወቃለ ከዕቡ አልአሕባር ረሒመሁላህ፣ ከዕቡ አልአሕባር የተሰኙት ዓሊም እንዲህ አሉ፣ ኢነ አላህ ለዩዐጅሉ ሀላከ አልዓብዲ ኢዛ ካነ ዓቀን ሊዋሊደይህ። አላህ Subhanahu Wa Ta'ala የአንድን ባሪያ መውደሙን መጥፋቱን ያቻኩልበታል፣ ያጠፋዋል፣ በፍጥነት ያወድመዋል። ምን ከሆነ? ወላጆቹን መብታቸውን የማይጠብቅላቸው ከሆነ፣ የወላጆቹን ሐቅ የሚያጣብብ ከሆነ ሊየጅዐለ ለሁ ልዓዛብ ለሱ ቅጣትን ሊያደርግለት ስለቸኮለ አላህ ተሎ ያጠፋዋል አሉ። ወኢነ አላህ ለየዚዱ ፊ ዑምሪ ልዓብድ በአንድ ባሪያ እድሜውን ያሰፋለታል አሉ ረሱል ዓለይሂ ሰላም አፍወን ከዕቡል አሕባር የተሰኙት። ወኢነ አላህ ለየዚዱ ይጨምራል፣ ፊ ዑምሪ ልዓብድ አላህ የባሪያን እድሜ ይጨምራል፣ ይጨምርልሃል እድሜ ምን ሲሆን ነው? ኢዛ ካነ ባረን ቢዋሊደይህ በሁለት አባትና እናቱ በወላጆቹ ላይ መልካምን የሚውል ከሆነ እድሜውን ይጨምራል። ለምን? ሊየዚደሁም ቢረን ወኸይራ መልካምን ነገር እንደዚሁም ለነሱ መልካም መዋልን እንዲጨምር እንዲያሰፋ ኸይሩ ነገር እንዲበዛ አላህ እድሜውን ይጨምርለታል። ወላጅ እናት አባቱን የሚያከብር የነሱን መብት የሚጨነቅ ለነሱ መብት ጧት ማታ የሚሰራ ከሆነ፣ ካለበለዚያ ግን አላህ Subhanahu Wa Ta'ala ይህን ሰው ያጠፋዋል፣ ተሎም ይወስደዋል ወደ እሱ። ለምን? እሱን ለመቅጣት ጌታችን ተባረከ ወተዓላ ስለሚቸኮል አሉ። ወመን በራሁማ አን ዩንፊቀ ዐለይሂማ ኢዛ እሕታጃ። አንድ ሰው መልካምን ነገር ለነሱ መዋል ከፈለገ ምንድነው ማድረግ ያለበት አሉ? መልካምን ነገር ሊሰጣቸው ለነሱ የሚያስፈልጋቸውን ገንዘብ ከሆነ ገንዘብ፣ ደስታን ከሆነ ደስታን በቻለው አቅም ኢንፋቅ ሊያደርግ ነው በእነሱ ላይ እነሱ በሚያስፈልጋቸው ጊዜ። فقد جاء رجل إلى النبي صلى الله عليه وسلم فقال፣ አንድ ሰው ወደ ረሱል عليه الصلاة والسلام መጣና እንዲህ አላቸው፣ يا رسول الله፣ አንተ የአላህ መልእክተኛ ሆይ፣ إن أبي يريد أن يجتاح مالي፣ የኔ አባት እኮ ገንዘቤን ሙሉ ለሙሉ ሊወስድብኝ ይፈልጋል። ሙሉ ለሙሉ፣ የተወሰነ ገንዘቤን አባቴ ሊወስድብኝ ይፈልጋል አይደለም ያለው። አባቴ ሙሉ ለሙሉ ገንዘቤን ሊወስድብኝ ይፈልጋል፣ ምን ይሻለኛል? فقال رسول الله صلى الله عليه وسلم፣ ረሱል እንዲህ አሉት፣ أنت ومالك لأبيك፣ አንተም አባትህ አንተም እንደዚሁ ገንዘብህም ያባትህ ነው አሉት። አንተም ገንዘብህ አይደለም እኮ፣ አንተ ራስህ አባትህ፣ ይሄን አድርግ ሲል ታደርጋለህ፣ እዚህ ሲል ትሄዳለህ፣ እናትህ ይሄን አድርግ ስትል ታደርጋለህ። ገንዘብህን አይደለም፣ አንተም ለእሷ ነህ፣ አንተም ለአባትህ ነህ፣ አንተ ለእናትህ ነህ። ታዲያ ገንዘብህን እንዴት ትላለህ አሉት ረሱል عليه الصلاة والسلام። وسئل ابن عباس رضي الله عنه፣ ኢብኑ ዓባስ እንዲህ ብለው ተጠየቁ። عن أصحاب الأعراف፣ ስለ أصحاب الأعراف ተጠየቁ። እነማን ናቸው? من هم وما الأعراف؟ فقال: أما الأعراف فهو جبل بين الجنة والنار، وإنما سمي الأعراف لأنه مشرف على الجنة والنار. ምን አሉ ኢብኑ ዓባስ? አዕራፍ ብሎ ማለት በጀነትና በእሳት መካከል ያለ ነው አሉ። በጀሃነምና በጀነት መካከል ያለ ተራራ ነው አሉ። ማን? ኢብኑ ዓባስ። وعليه أشجار وثمار وأنهار وعيون። እዚያ አዕራፍ ላይ የተለያዩ ዛፎች አሉ፣ የተለያዩ ፍራፍሬዎች አሉ፣ የተለያዩ ወንዞች አሉ፣ የተለያዩ ምንጮች አሉ። وأما الرجال الذين يكونون عليه አሉ፣ እዚያ አዕራፍ ላይ የሚሆኑ ሰዎች እኮ አሉ፣ فهم رجال خرجوا إلى الجهاد፣ አዕራፍ ላይ የሚቀመጡ ሰዎች፣ ጀነት የማይገቡ የሚከለከሉት ሰዎች፣ ግን ጀሃነምም ያልገቡ ሰዎች ምን አይነት ሰዎች ናቸው? خرجوا إلى الجهاد፣ እነኚህ ሰዎችማ ወደ ጂሃድ ወጡ። بغير رضا آبائهم፣ አባቶቻቸው ሳይፈቅዱላቸው እናቶቻቸው ሳይፈቅዱላቸው ወደ ጂሃድ ወጡ። وأمهاتهم፣ እናቶቻቸው ሳይፈቅዱላቸው፣ فقتلوا في الجهاد፣ ጂሃድ ውስጥ ገብተው ተገደሉ፣ ሸሂድ ሆኑ። ነገር ግን ወደ ጂሃድ ሲሄዱ እናቶቻቸው አልፈቀዱም። ወደ ጂሃድ ሲጓዙ አባቶቻቸው አልፈቀዱም። ነገር ግን ሸሂድ ሆነው ሙተዋል። እነኚህ ሰዎች አዕራፍ በተሰኘው ተራራ ላይ የሚቀመጡት ጀነትን አይገቡም አሉ ኢብኑ አባስ። ለምንድን ነው ጀነት የማይገቡት? فمنعهم القتل في سبيل الله أن يدخلوا النار፣ እሳት እንዳይገቡ በአላህ سبحانه وتعالى መንገድ ላይ እየታገሉ ሸሂድ ሆነው ነው የሞቱት አሉ። ለዛ ሲባል እሳት አይገቡም። የሸሂድን ቆዳ እሳት አይነካውምና። ومنعهم عقوق الوالدين፣ ነገር ግን የወላጆቻቸውን ሐቅ አለመጠበቃቸው፣ የወላጆቻቸውን ትእዛዝ አለመጠበቃቸው ግን ከለከላቸው። عن دخول الجنة፣ ጀነትን ከመግባት፣ ጀነትን አይገቡም። فهم على الأعراف حتى يقضى الله فيهم أمره፣ አላህ سبحانه وتعالى የእሱን ትእዛዝ እስኪፈርድባቸው ድረስ እነሱ እዚህ ተራራ ላይ ይቆያሉ። ስንቶቻችንን ወደ ሐራም ቦታ፣ ወደ አልባሌ ቦታ እናቶቻችንን ሳናስፈቅድ የእነሱን ደስታ ሳንመለከት እየተቆጡን ተው እያሉን የምንሄደው? ወደ ሐራም ቦታ፣ ወደ ኳስ ጨዋታ፣ ወደ ዲኤስቲቪ፣ ወደ ቁማር ቦታ፣ ወደ የተለያዩ ነገሮች ቤተሰብ ሳይፈቅድ የምንሄደው። ይሄ ሰው እኮ ጂሃድ እኮ ነው የሄደው፣ ሸሂድ ሆኖ ሙቷል። ግን እናት አባቱ ስላልፈቀደለት ጀነትን አልገባም። አዕራፍ ላይ ነው የተቀመጠው። ማስተዋል ያስፈልጋል። የእናት አባት ሐቅ ቀላል አይደለም። የእናት አባት ሐቅ ነዋፊል እየሰገድክ እንኳን፣ ሱና እየሰገድክ እናትህ ከጠራችህ ሶላቱን አቋርጠህ አቤት እናቴ ሆይ በላት ነው የሚሉት ዑለሞች። ሶላቱን ታቋርጥላታለህ ለእናትህ ስትል፣ ፈርድ ሳይሆን ሱና ሶላት ሲሆን ማለት ነው። እናት ትልቅ ደረጃ አላት። እናት ከፍ ያለ የሆነ ደረጃ አላት። አንድ እናቱን እጅግ የሚወድ አካል የተናገረ የሆነ ንግግር ላንሳላችሁ። ምን አለ መሰላችሁ? እጅግ ትልቅ ትምህርት የሆነ ብዬ አስባለሁ። ምን አለ? يا أماه አለ፣ እናቴ ሆይ፣ لو كان عمرك بيدي لمددته ولكنه أمر ربي فهل يكفيك حبي። እናቴ ሆይ፣ እድሜሽ እኮ በእጄ ሆኖ ቢሆን እድሜሽን ባረዘምኩት ነበር አለ። ነገር ግን እድሜን የማርዘም የማሳጠር ስልጣን የጌታዬ ነው።
ብወድሽ ብወድሽ ውዴታዬ ይበቃሻል ወይ አላት። አንተ ወንድሜ ሆይ አለ፣ كل من حولك يتغير إلا أمك። ማንኛውም ከጎንህ ያሉት ሰዎች በሙሉ ጓደኛ፣ ሚስት፣ ሁሉም ምናልባት ሊቀየሩ ይችላሉ። እናትህ ስትቀር እናትህ መቼም አትቀየርም። كل من حولك يهجرونك إلا أمك። እናትህ ስትቀር ሁሉም ሰው ሊያኮርፍህ ይችላል፣ እናትህ ግን አያስችላትም አለ። كل من حولك يتركونك إلا أمك። ማንኛውም ሰው አንተን ሊተውህ ይችላል፣ ሊረሳህም ይችላል፣ እናትህ ስትቀር። ትምህርት ቤት ካምፓስ ቆይተህ 10 ዓመት፣ 10 ዓመት፣ 5 ዓመት፣ 7 ዓመት ሀገር ስትሄድ ሰው ረስቶሃል። እናትህስ በር በር ላይ ቁማ አንተን ትጠብቃለች። መቼም አትተውህም እሷ። أمك እናትህ لا يشبهها في الوجود أحد፣ ግኝ በሆኑ አካሎች ፈጽሞ ማንም እሷን የሚመሳሰላት የለም። أمك خلقت مرة ولا تعاد። እናትህ አንዴ ነው የተፈጠረችው ወንድሜ፣ አትደገምም። ካለፈች አለፈች። ልጅ ቅድም እንዳልኳችሁ ይመጣል፣ ወንድም እህት ይመጣል። እናትህ አንዴ ተወልዳለች፣ አትደጋገምም። ተጠቀምበት። كم سهرت لترتاح፣ አንተ እንድታርፍ ስትል እሷ ስንት ደክማለች፣ ስንት ደክማለች። አንተ እንድታርፍ ስትል፣ አንተ ደስተኛ እንድትሆን እሷ ስንት ለፍታለች። አጂብ እኮ ነው። كم تعبت لأجل أن تنام وترتاح፣ አንተ እንድተኛ አንተ ደስተኛ እንድትሆን እሷ ስንትና ስንት ደክማለች። أفلا تذكر፣ ይህን ሁሉ አታስታውስም? ሌላውን ትተውና يوم كنت تنام بلا غطاء وتستيقظ على غطاء፣ አንተ ባዶህን ተኝተህ ራቁትህን ተኝተህ ስትነሳ ልብስ ለብሰሃል። ጧት ማን ነበር ሲያለብስህ የነበረው? ህፃኑ ነበር። ማን ነበር ሲያለብስህ የነበረው? أفلا تذكر፣ ይህን እንኳን አታስታውስም? يوم كنت تستيقظ وتجد الطعام جاهزا፣ እርቦ ተኝተህ ነበር። ጧት ስትነሳ ምግቡ ፊት ለፊትህ ነው። ማን ነበር የሚያዘጋጀው? أفلا تذكر፣ ይህን እንኳን አታስታውስም? يوم كنت في المدرسة፣ ትምህርት ቤት በምትጓዝ ጊዜ توقظك وتلبسك الملابس፣ ታስነሳሃለች። ተነስ ልጄ ትልሃለች እናትህ። ልብስህን ታለብስሃለች እናትህ። ባስኩራ ትቋጥርልሃለች ምግብህን እናትህ። ትሸኝሃለች እናትህ። መኪና እንዳይገጭ ታሻግርሃለች እናትህ። ሳይኖራት እንጨት ለቅማ ልብስ ሰፍታ እንጀራ ጋግራ ደሞዝ ትከፍልልሃለች ትምህርት ቤት እናትህ። أنسيت كل هذا፣ ታዲያ ይህ ሁሉ ይረሳል? ዛሬ አንተ ዞር በይልኝ እናቴ፣ አንቺ ደግሞ አይበቃሽም እንደ ይሄን ከሰራሁልሽ ሁሌ ደውልልኝ ነው፣ በወር አንዴ ከደወልኩልሽ አይበቃሽም ወይ የምትላት እችን እናትህን ነው። أمك እሷ እናትህ التي وصاك بها رب الأرض والسماوات፣ የሰማያት የምድር ጌታ አደራ ያለ እሷን እኮ ነው። ماذا تفعل بأمك፣ ታዲያ አንተ አሁን በእናትህ ላይ ምን እየሰራህባት ነው? لا تراها إلا بالمناسبات፣ በሆነ ምክንያት እንጂ አትመለከታትም፣ አትዘይራትም። ዒድ ሲኖር ወይ የሆነ ችግር ሲፈጠር ነው እሷን የምታያት፣ የምትደውላት፣ የምታስታውሳት እንጂ ከዚያ ውጭ አትመለከታትም እናትህን። تديم الجلوس على شاشات هاتفك أكثر مما ترى وجه أمك። በተለያዩ ስክሪኖች ላይ ራስህን አይንህን ትተክላለህ። ሞባይልህ ላይ አይንህን ትተክላለህ። ቴሌቪዥን ላይ አይንህን ትተክላለህ። ላፕቶፕህ ላይ አይንህን ትተክላለህ። ልጆችህ ላይ አይንህን ትተክላለህ። አይንህ ያለው እንደነዚህ አይነት ነገሮች ላይ ነው። ነገር ግን እናትህን በሙሉ አይን ተመልክታት አታውቅም። እናትህን መመልከት ዒባዳ መሆኑን ረሳኸው እንዴ? ልጅን መመልከት እኮ ዒባዳ አይደለም حبيبي። ሚስትህን ስንቴ ታገላብጠህ ታያታለህ? እናትህን አንዴ አይተሃታል? እናትህ ጋር ስንቴ ተቀምጠሃል? እናትህ ጋር ቁጭ ስትል ሞባይልህን ነው የምትነካካው፣ ሰዓትህን ነው የምታየው። አይደርስም እንዴ ሰዓቱ የመውጫዬ ነው የምትለው። ያ አላህ። تبر بأصدقائك أكثر من برك بأمك። እናትህን ከማክበር ይልቅ ጓደኞችህን ታከብራለህ። እናትህ ጋር ወደ ከተማ መውጣት ያሳፍርሃል። እናትህ ጋር ወደ ከተማ መውጣት ያሳፍርሃል። እሷ እኮ እናቴ ነች ማለት ይደብርሃል። ለምን ጓደኞቼ ይስቁብኛል ብለህ ባለባበሷ። ያ አላህ፣ እሷ እኮ አላፈረችብህም ተሸክማ ስትዞር። እሷ እኮ አላፈረችብህ ባዶ ራቁትህን ተሸክማ ስትዞር። እሷ እኮ አላፈረችብህም ከሰው መካከል ሽንቷን ሲሸናባት፣ ሽንትህን ሲሸናባት አላፈረችም። አንተ ግን ዛሬ እናትህ ጋር መውጣት ያሳፍርሃል። የለበሰችው ልብስ ያሳፍርሃል።
አንተ እሷን ማስዋብ ሲገባ። እናቴ ሆይ خذي من صحتي ولا تمرضي፣ ከኔ ጤንነት አላህ ይውሰድና ለአንቺ ይስጥሽ፣ አትታመሚብኝ። أماه እናቴ ሆይ خذي من راحتي ولا تتعبي፣ خذي من راحتي ከኔ እረፍት ውሰጂ፣ ولا تتعبي አትድከሚብኝ እናቴ ሆይ እንዴት ትደክሚብኛለሽ? يا أماه እናቴ خذي من بسمتي ولا تبكي ከኔ ፈገግታ ውሰጂ፣ አታልቅሽብኝ እናቴ ሆይ። أماه እናቴ خذي من فرحتي ከኔ ደስታ ውሰጂ፣ ولا تحزني አትተክዥብኝ እናቴ ሆይ። እናቴ ሆይ رضاك أرجو ውዴታሽን ነው የምፈልገው። እናቴ ሆይ ይቅር እንድትይ ነው የምፈልገው። እኔ በእውነት የሰራሁት ስራ ለአንቺ የሚከፈል አይደለም። እቺ እናቴን ታዲያ እንዴት እኔ አምጻታለሁኝ? እንዴት እረሳታለሁኝ? እንዴት ከሚስቴ አሳንሼ አያታለሁ? እንዴት ከልጆቼ አሳንሼ አያታለሁ? እናት አንዴ ትወለዳለች፣ አትደገም። ካለፈች ከሞተች በኋላ ከመቆርቆር ጊዜ የእናትን ቂማ የእናትን ደረጃ የሚያውቀው እናቱ የሞተችበት ሰው ብቻ ነው። ጠይቋቸው እናቶቻቸው የሞቱባቸውን ሰዎች እንዴት እንደሚጸጽታቸው። የጀነት በር በሷ ምክንያት የሚያገኙት የጀነት በር ከፊል ተዘግቶባቸዋል። ሌላ ትልቅን ስራ እስካልሰሩ ድረስ ጀነትን አያገኙም። በሷ አማካኝነት አልፋለች። አላህ ስብሓነሁ ወተዓላ እናቶቻችንን ይጠብቅልን። ሐቃቸውን በተገቢ ባንወጣም እንኳን እነሱ እንደሚወዱት እንኑርላቸው። አላህ ስብሓነሁ ወተዓላ ነገ ጀነት ውስጥ ያገናኘን። የሞቱትንም አላህ ስብሓነሁ ወተዓላ ይማርልን። እናት አባቶቻችንን የሞቱትን አላህ ይዘንላቸው ይማራቸው። ያሉትን አላህ ስብሓነሁ ወተዓላ በሐቅ ላይ ያጽናቸው። አላህ ይዘንላቸው። አላህ ስብሓነሁ ወተዓላ ሐቃቸውን አውቀን የምንጠነቀቅ ያድርገን። ወጣቶች አላህ ስብሓነሁ ወተዓላ ልንፈራ ይገባል። በእናቶቻችን ላይ ወጣቶች አላህን ልንፈራ ይገባል። ወጣቶች አላህን ልንፈራ ይገባል። አባት እናቶቻችንን የምናናግርበትን ቃላቶችን እንምረጥ። አባትና እናቶቻችንን አላህ ስብሓነሁ ወተዓላ ትልቅ ደረጃ ደርሷቸው ሳል እኛ ዝቅ አናደርጋቸው። በተለይ ወጣቶች አላህ ስብሓነሁ ወተዓላ ሰምቶ ከሚጠቀሙት ያድርገን። ወሰለላሁ ወሰለም ወባሪክ አላ ነቢይና ሙሐመድ። አሰላሙ አለይኩም ወረሕመቱላህ።